ሃሌሉያ ሃሌሉያ። ኢየሱስ እንዳሸነፈ የገባው ሰው ከዚህ በላይ፣ ጠላቱ የተዋረደለት ሰው ከዚህ በላይ፣ እግዚአብሔር ያነሳው ሰው ከዚህ በላይ ክብር መስጠት ይችላል። ዛሬ ጌታ በመካከላችን አለ፣ መልካም ያደርጋል። ሃሌሉያ። የጠላታችሁን ውርደት ታያላችሁ፣ እናንተም ተቀብታችሁ ትወጣላችሁ። ይህ የቅባት ሳምንት ስለሆነ ዛሬ እግዚአብሔር ክብር በኃይል ይገናኛቸዋል። ዛሬ ድንገት የመጣችሁ ሰዎች ካላችሁ የመጣችሁበት ቀን የቅባት ቀን ነው። ጌታ ስሙ ይባረክ። የፎከረብን ጠላት የሚዋረድበት ቀን ነው። ለጥቂት ቀን ፈክሮባችሁ የነበረው ዛሬ ይዋረዳል። ዛሬ የእግዚአብሔርን ክብር ትገናኛላችሁ። ጎናችሁ ያለውን ሰው ዛሬ የጌታን ክብር ትገናኛለህ በሉት። አሜን። ዛሬ የጌታን ክብር ትገናኛላችሁ። ሃሌሉያ። በሱ ደስታ ትወጣላችሁ ዛሬ። ሃሌሉያ ሃሌሉያ። በውርደት ፋንታ ተቀብታችሁ ትሄዳላችሁ። በውርደት ፋንታ ተቀብታችሁ ትሄዳላችሁ። በለቅሶ ፋንታ የደስታ ዘይት በላያችሁ ላይ ይመጣል። ሃሌሉያ። ስለዚህ ጎናችሁ ያለውን ሰው በተለይ ዛሬ የመጀመሪያ ጊዜ የመጣ ሰው በድንገት አልመጣም። እግዚአብሔር በራሱ ፕሮግራም ሰዎችን ይሰበስባል። ክብር ለጌታ ይሁን። ዘምረናል አይደለም? ራስን በዘይት ምን ትላለህ? ትቀባለህ። ትቀባላችሁ። ዛሬ ታምናላችሁ? ታምናላችሁ? ለከፍታ ትቀባላችሁ። ለክንውን ትቀባላችሁ። ለክብር ትቀባላችሁ። ለኃይል ትቀባላችሁ። ለመሳካት ትቀባላችሁ። ለጤንነት ትቀባላችሁ። ጌታ ሲናገር ምን አለ? በሐዘን መንፈስ ፋንታ የደስታን ዘይት አለ። በሐዘን መንፈስ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምን ዘይት? የደስታ ዘይት ማለት የሐዘንን ዘመን በደስታ ዘመን የሚቀይር ማለት ነው። Season የሚቀይር፣ ወቅት የሚቀይር፣ የድርቅ ዘመንን በጥጋብ ዘመን የሚቀይር፣ የበሽታን ዘመን በጤንነት ዘመን የሚቀይር፣ የውድቀትን ዘመን በኃይል የሚቀይር የመንፈስ ቅዱስን ኃይል ተካፍላችሁ ትወጣላችሁ። ስለዚህ እንደዚህ ተባባሉ፣ ዛሬ ወቅትህን የሚቀይር ኃይል ያገኘሃል ተባባሉ። ዛሬ ያንተ ወቅት ይቀየራል። የድርቅ ዘመን ያበቃል። የለቅሶ ዘመን ያበቃል። የውድቀት ዘመን ያበቃል። የህመም ዘመን ያበቃል። የህመም ዘመን ያበቃል። ዛሬ ወቅትህ ይቀየራል። ወቅትህ ይቀየራል። ጊዜ ይቀየራል። ጊዜ ይቀየራል። ወቅትህ ይቀየራል። ሃሌሉያ። ቅባት ሲመጣ ጊዜ ይቀይራል። ሃሌሉያ። የለቅሶ ጊዜ ያበቃል። የጉስቁልና ጊዜ ያበቃል። ገና ሰማይ ስንሄድ አይደለም፣ እዚሁ እዛ የሚያበቃበት ምክንያት ከእግዚአብሔር ሕልውና የተነሳ ነው። እዚሁም የሚያበቃበት ምክንያት ከቅባቱ የተነሳ ነው። ዛሬ አበቃ በጌታ በኢየሱስ ስም። አበቃ በጌታ በኢየሱስ ስም። አበቃ በጌታ በኢየሱስ ስም። ሃሌሉያ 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 ሃሌሉያ። ታምናላችሁ እንደሚያበቃ?
ጊዜ እንደሚያበቃ ጊዜው ያበቃል። የበሽታ ጊዜ፣ የደዌ ጊዜ፣ የውድቀት ጊዜ። ምንድን ነው እሱ? ስኳር ነይ ወደዚህ። እርግማን በኢየሱስ ስም ከላይሽ ላይ ይሰበር። በጌታ በኢየሱስ ስም ተነስ። በጌታ በኢየሱስ ስም ከሕይወቷ ላይ ሃሌሉያ። እንኳን ወደ ክብሩ አደባባይ በሰላም መጣችሁ። ዛሬ እግዚአብሔር ክብር ይገናኛችኋል። ዛሬ እግዚአብሔር ክብር ይገናኛችኋል። Father ስምህ ብሩክ ይሁን። ስለዚህ መገኘት እናመሰግንሃለን። እናመሰግንሃለን። ሃሌሉያ። እግዚአብሔር ለእስራኤላውያን ሲናገር መልካሚቱን ቃሌን እፈጽምላቸዋለሁ አለ። እስኪ ጎናችሁ ያለውን ሰው መልካሙን ቃል ይፈጽምልሃል በሉት። ከጠላት የሰማኸው የጥፋት ቃል፣ የውድቀት ቃል፣ የኪሳራ ቃል አይፈጸምም። እግዚአብሔር የተናገረህ መልካም ቃል ይፈጸማል። መልካሚቱን ቃሉን ይፈጽምልሃል። ሃሌሉያ። መልካሚቱን ቃል ይፈጽምልሃል። ታምናላችሁ አይደለ? ጌታ ስሙ ይባረክ። እግዚአብሔር ስሙ የተባረከ ይሁን። የዛሬው ፕሮግራማችን ቃል መልካሙን ቃል ይፈጽምልሃል የሚል ነው። መልካሙን ቃል ይፈጽምልሃል። እስራኤላውያን አንድ ነገር አጋጠማቸው። ወደ ባቢሎን ሊወሰዱ ሲሉ በጣም ግራ ተጋብተው ተጨንቀው በነበሩበት ጊዜ ነቢዩ ኤርሚያስ ተነሳና በኤርሚያስ 29:10 ላይ እግዚአብሔር ለእናንተ የተናገረውን መልካሙን ቃል ይፈጽምላችኋል አለ። የተናገርኳችሁ መልካሚቱን ቃሌን እፈጽምላችኋለሁ። መልካሚቱን ቃሌን ምን እልላችኋለሁ? ለአባቶቻቸው የተናገረው፣ ለእነሱ የተናገረው መልካም ቃል የማይፈጸም የሚመስልበት ሁኔታ ውስጥ ደርሰው ነበር። ነገር ግን እግዚአብሔር ምን አለ? እውነት እላችኋለሁ እኔ የነገርኳችሁ መልካሚቱን ቃሌን እፈጽምላችኋለሁ አለ። ቀጠለና እንደዚህ አለ፣ ፍጻሜና ተስፋ ሰጣችሁ ዘንድ እኔ ለእናንተ የማስበውን ሐሳብ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ነገር እንጂ የመጥፎ ነገር አይደለም አለ። ስለዚህ ጎናችሁ ያለውን ሰው እግዚአብሔር መልካም ፍጻሜ ይዞልሃል በሉት፣ በሉት፣ መልካም ፍጻሜ ይዞልሃል። ፍጻሜ ውድቀት አይደለም። ፍጻሜ ኪሳራ አይደለም። ፍጻሜ ሽንፈት አይደለም። ፍጻሜ ሕመም አይደለም።
እግዚአብሔር መልካም ፍጻሜ ይዞልሃል። አሁን ባለህበት ሁኔታ አትሞትም። አሁን ባለሽበት ሁኔታ አትሞችም። አሁን ባለህበት ደረጃ አታልፍም። አምላክ እግዚአብሔር ደረጃህን ይቀይረዋል። ነገህን ያሳምረዋል። ያማረ ነገ አለህ ተባባለው። ያማረ ነገ አለህ ተባባለው። ነገ ከዛሬ ይልቅ ያማረ ነው። ነገ ከዛሬ ይልቅ ያማረ ነው። ምክንያቱም እግዚአብሔር ምን አለ? ፍጻሜና ተስፋ እሰጣችኋለሁ። እንዴት ነው ነገህ ያማረ የሚሆነው? ምክንያቱም እግዚአብሔር በተናገረ ቃል ታማኝ ነው። መጽሐፍ ሲናገር ለእስራኤል እግዚአብሔር የተናገረው መልካም ነገር ሁሉ ፈጸመላቸው እንጂ አንድም ቃል ሳይፈጸም አልቀረም ይላል። እግዚአብሔር በሕይወቴ የተናገረ ሁሉ የሚፈጸምበት ጊዜ ደርሷል። ስለዚህ እንደዚህ እንደሆንክ ፍጻሜ አያልቅም። እንዲህ እንደሆንክ ፍጻሜ አያልቅም። እንዲህ እንደሆንሽ ፍጻሜሽ አያልቅም። መልካሚቱን ቃሉን ዛሬ ይፈጽምላችኋል። ዛሬ ጅማሬው ነው የዛ ቃል መፈጸም። ሃሌሉያ! ዛሬ ጅማሬው ነው የዛ ቃል መፈጸም። ስሙ ለዘላለም ይባረክ። ሃሌሉያ! ተነጋገሩ፣ ተነጋገሩ። እንደዚህ በሉ። ጎናችሁ ያለውን ሰው እንዲህ ባለ ሁኔታ አታልፍም። ዛሬ ለውጥ ይሆናል። ዛሬ ወቅትህ ይቀየራል። አዎ፣ ልክ የክረምት በጋ እንደሚቀየር ያንተም ወቅት ዛሬ ይቀየራል። ክረምትና በጋ እንደሚቀያየር ዛሬ እግዚአብሔር ያልያዘልህ ነገር እግዚአብሔር ወደ ያዘልህ ነገር ይቀየራል። ውርደት በሞገስ ዛሬ ይቀየራል። ውርደትን ነፍሳችሁ የጠገበች፣ ሽንፈትን ነፍሳችሁ የጠገበች ዛሬ በጌታ በኢየሱስ ስም የሞገስ ቅባት በላያችሁ ላይ ይሆናል። የክብር ቅባት ላያችሁ ላይ ይሆናል። በጌታ በኢየሱስ ስም season ኣችሁ ይቀየራል። Season ኣችሁ ይቀየራል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ፈዋሽ ነው። ነፃ አውጭ ነው። ቀንበር ሰባሪ ነው። ጥያቄ መላሽ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። ስለዚህ በኢየሱስ ስም ዛሬ የጥያቄያችሁን መልስ ይዛችሁ ሂዱ። ተመልሳችሁ ደግሞ ለእግዚአብሔር ክብር ኑ። እግዚአብሔርን አክብሩ። እናመልካለን ከወንድማችን ጋር።
የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ። ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ ስደክም ያበረታኝ፣ ሳዝንም ያጽናናኝ።
እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እያለ ክረምት በጋ ከኔ ጋር ዋለ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ በረካ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ ሳዝን እያጽናናኝ ደግሞ እድሉ ደርሶ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ደግሞ እንዲህ እንዲያምር ደግሞ ቆስቋሽ ለምኔ ደግሞ የተሰራል ደግሞ በቂ ነው ለኔ ያለው አይቀርም አምላክ።
ነው እንደ የምትዘልበት? እየተበቀልከው ነው እንደ የምትዘልበት? ዘለልክበት እኮ ዘለልክበት።
አዎ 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 አዎ፣ እዚሽ ጋር ትንሽ ያመኛል።
አላም ሲል ነው። ህመም የለም አሁን።
አሁን
ለምን ዘለልክ? ዝለል አላልኩህም። ተፈውሰሃል።
አሜን።
ያ ስትመጣ የነበረው ህመም የለም አሁን።
አሁን የለም። አዎ።
ዘለለበት። የተሰነጠቀ አጥንት ነው፣ ቀላል እንዳይመስላችሁ። በጌታ በኢየሱስ ነጻ ሁኑ። አጋንንት፣ የጨለማ ኃይል በኢየሱስ ስም ይህን ሰው ለቃችሁት ሂዱ። በጌታ በኢየሱስ ስም። ዲስክ ነው። የት ነው? እሺ፣ ሁለቱም
እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ አባትም ሆነ ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። ጉዳሉ የሚያውቁኝ በሙሉ በመቆሜ እየተደነቁ፣ እኔ ግን እንደዚህ እላለሁ፣ መቆሜ ከእሱ የተነሳ ነው። ጉዳሉ የሚያውቁኝ በሙሉ በመቆሜ እየተደነቁ፣ እኔ ግን እንደዚህ እላለሁ፣ መቆሜ ከእሱ የተነሳ ነው። ሊቀ ካህኔ ኢየሱስ፣ ሊቀ ካህኔ ኢየሱስ።
ማን እንደዚህ ማድረግ አትችይም? እንደዚህ ማድረግ አትችይም ነበር? አትችይም ነበር? እስኪ ምንም የለም አሁን? እርግጠኛ ነሽ? ይሄም የለም፣ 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 የለም። ዲስክ መንሸራተት ነው፣ ቀላል አይደለም። አንገትና ወገብ። ደስ ብሎሻል፣ ደስ ብሎሻል። ነፃ ሁኚ፣ አይዞሽ። ደስ ብሎሻል።
ደስ ብሎኛል።
የተገረፍሽ መሰልሽ እኮ፣ ነፃ ሁኚ። ጌታ ስሙ ይባረክ። ምን ደስ ብሎሽ ነው? ምንድን ነው እንትን አልሽ? በጣም ምን ውስጥ ነው የነበርሽው? የሮጥሽ ነው የምትመስዪው። በጣም ምን እየተሰማሽ ነበር? ትንፋሽሽ ከላይ ከላይ ይመጣል። ምንድን ነው ምክንያቱ? ድካም። Okay። በጌታ በኢየሱስ ስም ኃይል ይሁን በሰውነትሽ ላይ።
በውድቀቴ የማይስቅብኝ በፍቅር አይኖቹ የሚያይ ደጉ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ጉዳሉ የሚያውቁኝ በሙሉ በመቆሜ እየተደነቁ፣ እኔ ግን እንደዚህ ላለሁ፣ መቆሜ ከእሱ የተነሳ ነው። እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ እናት።
ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። ባለ ውለታዬ ጌታዬ፣ ባለ ውለታዬ ጌታዬ፣ ዋሴ ጠበቃዬ፣ ባለ ውለታዬ ጌታዬ፣ ባለ
ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። የጨለማ ኃይል ልቀቀውና ውጣ፣ ውጣ በኢየሱስ ስም። ማን አንተ? ማን አንተ? እ ማነህ? ማን አንተ? ማነህ? ጨለማ ኃይል በል ቀጥል። ልቀቀው እስኪ እጁን። በጌታ በኢየሱስ ስም። በኢየሱስ ስም ቀጥል። ውጣ፣ ውጣ፣ ውጣ። ጊዜ አብቅቷል። ውጣ። ህይወቱን ልቀቅና ሂድ። ድግምት ቀጥል። በጌታ በኢየሱስ ስም ውጣ፣ ውጣ፣ ውጣ በኢየሱስ ስም። በጌታ በኢየሱስ ስም ነጻ ሁን። አንስት፣ እስኪ አንስት፣ አንስት፣ አንስት። እሳት በኢየሱስ ስም ላይ ላይ እሳት በኢየሱስ ስም። Father ስምህ ብሩክ ይሁን። ነፃ ነው። ማነው ስምህ?
ደረጀ።
ደረጀ። ከየት ነው የመጣኸው?
ከዚሁ ከአዲስ አበባ።
ከአዲስ አበባ። ነፃ ነህ፣ ነፃ ነህ፣ ነፃ ነህ። ምን ነበር ችግርህ? ተረጋጋ። ለምንድን ነው ያለቀስከው? ለምን ወደክ? ለምን አለቀስክ?
ነዘረኝ ሰውነትን በሙሉ እጄን።
ነፃ ነህ፣ አይዞህ። አሁንም ይነዝርሃል እ? አሁንም አለ? ስጠኝ። እሺ። ምንድን ነው የነዘረህ? አላወክም። አሁን በሽታህን check አድርገው።
እሺ።
ወንድ ልጅን ያስለቅሳል። አይዞን፣ አይዞን፣ አይዞን። እስኪ ምንድን ነው ችግርህ የነበረ ህመምህ የመጣህበት?
ለብዙ ጊዜ ጨጓራዬንና ወገቤን አመመኝ።
ወገብህ ምንድን ነው የሚያደርግህ?
ዲስክ ብሎኝ።
ዲስክ ብለውሃል። እዚህ ቤት እንግዲህ የዲስክ ቅባት ነው ያለው ማለት ነው። Okay፣ ምን ያደርግሃል ዲስክ? አሁን መንቀሳቀስ?
መንቀሳቀስ አልችልም።
እስኪ ተንቀሳቀስ።
ማጎንበስ አልችልም።
ይሄ ሁሉ energy ገብቶብህ መቼም ካልተፈወስክ ሌላ ቮልቴጅ ያስፈልጋል። አትፍራ፣ አትፍራ፣ አትፍራ። የቅድሙ ሰው አይደለህም እኮ አሁን። በሰውነት ሁሉ ላይ ነው የገባው። እግር ሁሉ ይፈራገጥ ነበረ።
ምን ነበር?
ሰውነቴን ይሄን በሙሉ ይነዝረኝ ነበረ። ጣትን በሙሉ።
በቃ ስለዚህ ተፈውሳል ታምናለህ?
አዎ።
እስኪ ሞክረው።
አዎ።
ፈዘስክ በጣም። ደስ ብሎሃል?
አዎ አዎ።
ይሄ ኃይለኛ ቮልቴጅ ነው። የሰማይ ቅባት አንዱ definition ምን መሰላችሁ? የእግዚአብሔር ሰዎች define ሲያደርጉት is a heavenly materiality, the electric power of heaven፣ የሰማይ ኤሌክትሪክ ኃይል ነው። ልክ እንደዛ nature ኡ እንደዛ ነው። ሲገባ ጣጣጣጣጣ ያደርጋል ሁሉ አንዳንዴ። ጌታ ስሙ ይባረክ። እሱን ከዚህ ጀምሮ የያዘው እስከ ታች ድረስ አፈራገጠው። ከዛ ያው ክፉ ካለ ይሄዳል። እንደዚህ አይነት ኤሌክትሪክ ኃይል ሲመጣ ማን ምናምን ጊዜ አይሰጥም። ደረጀ ነው ስሙ። የት አለ? አይዞ አትፍራ። ይሄ እኮ ይኸውልህ የእግዚአብሔር ኃይል ነው። ና፣ የፈራ ትመስላለህ። ደረጀ ለምን ታለቅሳለህ? ንገረኝ እስኪ፣ ስሜትህን መረዳት ፈለግኩ። ና ና፣ ሁሉም ሰው ማወቅ ይፈልጋል። ለምንድን ነው የምታለቅሰው አሁን?
በጣም ለብዙ ጊዜ አሞኝ ነበር።
አሃ።
የሄድኩበት ሐኪም ቤት የለም።
Okay። ለዛ ነው አሁን እንትን
በየወሩ በጣም የምሰራውን በሙሉ ሐኪም ቤት ነበር መጨረስ።
ስለዚህ በጣም ፈልገህ ነው ፈውስን የመጣኸው ማለት ነው።
አዎ።
That's why እግዚአብሔር የሆነ እግዚአብሔር ዝም ብሎ እስኪ ቢሆንልኝ ለሚል አያደርግም። ይሁንልኝ ለሚል ነው የሚያደርገው። ለዛ ነው የሚያለቅሰው። ለዛ ነው በዛ ኃይል መጠን ጌታ የተገናኘ። አንዳንዶቹ ሊፈትኑ ሊሞክሩ ነው። እስኪ ደግሞ እዛ ሄጄ ልሞክረው ብለው ነው የሚመጡት። አንዳንዶቹ ግን በቃኝ፣ መሞከር ሳይሆን በቃኝ ዛሬ ብለው ይመጣሉ። እና እኔ ያን ኃይል እንደዚህ ማስተላለፍ እኔ ሰው ነኝ አልችልም። እግዚአብሔር በፈቃዱ ነው የሚያደርገው። ልመናውን ያውቃል። እሱም ልመናውን ሲገናኘው እንደዚህ ሆነ። ከላይ እስከታች ድረስ ነው ይሄ ኃይል ያለፈው። እጅን ሁሉ ያያል። ምንድን ነው የመሰለ ግን እንደዚህ እንትን ሲል ደነገጥክ?
በጣም ሰውነትን እንዳለ ይህን የሆነ ኤሌክትሪክ እንደያዘው ሰው ነው የነዘረኝ።
እና የያዘ ሁሉ ነው የመሰለ፣ እግርህንም ሰውነትህንም እንዳለ።
አላቅም። ከዛ በኋላ አሁን ነፃነት፣ ደስ የሚል ስሜት።
አሁን ምን ተሰማ? ነፃ ነህ። ይታወቃል።
አዎ፣ ወቀኝ።
ለመጀመሪያ ነው ስትመጣ?
እ?
ዛሬ እየመጣህ ነው ለመጀመሪያ?
ከዚህ በፊት መጥቻለሁ። አንድ ቀን ብዙ ጊዜ ሚዲያውን አያለሁ።
ሚዲያውን ታያለህ።
ብዙ ጊዜ።
ዛሬ ሁለተኛ ቀን ነው ስትመጣ።
አዎ፣ ዛሬ ሁለተኛ ቀን ነው።
አይተህ ከዛ በቃ ይጸልይልኝ ብለህ ወሰንክ።
አዎ።
ጥሩ ነው። መታችሁ አይታችሁ አሁን ዛሬ የሚሆነው ሌላ ቀን ደግሞ ወስናችሁ ይጸልይላቸዋል። ተባረክ። ክብር ለጌታ ይሁን።
የነፍሴ ጠባቂ አንተ የማተኛ እኮራለሁ ባንተ እመካለሁ፣ በምንም አልሰጋም፣ በምንም። አንተ የኔ እረኛ የነፍሴ ጠባቂ አንተ የማተኛ እኮራለሁ ባንተ እመካለሁ፣ በምንም አልሰጋም፣ በምንም አልሰጋም። ሃሌሉያ። የነፍሴ ንጉሥ ኢየሱስ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቀኛለህ። አንተ የኔ እረኛ ማተኛ ማታንቀላፋ በሰላም ውዬ አድራለሁ እኔ በምንም አልሰጋም።
ምናልባት በመካከላችን ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ። እሱ ለእናንተ መልካም ፍጻሜ ይዞላችኋል። መልካም የሆነ ፍጻሜ ይዞላችኋል። አሁን ለጉባኤ የምንጸልይበት ሰዓት ስለሆነ ኢየሱስን የግል አዳኝ አድርጌ መቀበል እፈልጋለሁ፣ ነገዬ የዘላለምን ሕይወት መቀበል ነገም ደግሞ እንዲስተካከል እፈልጋለሁ የምትሉ ካላችሁ እጃችሁን አሳዩኝ። መጀመሪያ ለእናንተ ጌታ ኢየሱስን መቀበል ለምትፈልጉ እንጸልያለን። አሳዩኝ እጃችሁን፣ እጃችሁን አሳዩኝ። ጌታ መቀበል የምትፈልጉ ኑ ወደዚህ፣ ኑ ወደዚህ፣ ወደፊት ውጡ። ሁላችሁም ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ዛሬ ከእርግማን ነፃ ትወጣላችሁ። የእግዚአብሔር ልጆች ትሆናላችሁ። እዚህ አሁን የምታዩት የእግዚአብሔር ጸጋ እናንተንም ያገኛችኋል፣ የእናንተም ነው። ፈቃደኛ የሆናችሁ ሁሉ ውጡ። ይህ ሃይማኖት መቀየር አይደለም። ኢየሱስን ለእናንተ መጥቶ የሞተውን ጌታ የሕይወታችሁ ጌታ ማድረግ ነው። ከዛ በኋላ ሰይጣን በእናንተ ላይ ጌታ መሆኑ ያቆማል። በአንድ ቤት ውስጥ ሁለት ጌታ የለም። ኢየሱስን ጌታ ካደረጋችሁት እርሱ በሕይወታችሁ ጌታ ይሆናል። ሰይጣን ጌታ አይሆንም። ስለዚህ ጌታን በሕይወቴ ጌታ ማድረግ እፈልጋለሁ፣ ደግሞም የዘላለምን ሕይወት በእርሱ በኩል እንደምወርስ አምናለሁ የምትሉ ወደፊት ውጡ። ለእናንተ መጀመሪያ እንጸልያለን። ለእናንተ እንጸልያለን። ወደዚህ ኑ። እዛኛውም አዳራሽ ያላችሁ ኑ ወደዚህ። የወጣችሁ ጌታ ይባርካችሁ። ሌሎች ካላችሁ ኑ ፈጠን ብላችሁ ተባረኪ ነይ። ይሄ ዕድል አያምልጣችሁ። ኢየሱስ ወደ ሕይወታችሁ ይግባ። በእግዚአብሔር ሕዝብ ፊት ወጥታችሁ ከጌታ ጋር ኪዳን ማድረግ መታደል ነው። ተባረክ ወንድሜ። ከእግዚአብሔር ጋር ኪዳን አድርጉ ውጡና ጌታ ኢየሱስ በሕይወታችሁ ጌታ ይሁን። መጽሐፍ ቅዱስ ሲናገር ልጁ የሌለው ሕይወት የለውም ይላል። ምንም አይነት ሃይማኖት ቢኖራችሁ ኢየሱስ ከሌላችሁ ሕይወት የላችሁም። ኢየሱስ ሕይወት ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ኢየሱስ ሲኖራችሁ ደግሞ የእግዚአብሔር ሕይወት ይበዛላችኋል። ሃይማኖት ሊኖረን ይችላል፣ ሕይወት ግን ላይኖረን ይችላል። ሕይወት ያለው በኢየሱስ ውስጥ ነው። ኢየሱስን ስንቀበል ሕይወት ይኖረናል። ምን አይነት ሕይወት? የማይሞት ሕይወት፣ የዘላለም ሕይወት፣ የእግዚአብሔር ልጅ የሚያደርገን ሕይወት። እግዚአብሔር ስሙ ይባረክ። ሃይማኖት ያን ሕይወት አይሰጠንም። ማለት የሆነ ሃይማኖት አባል መሆን ፕሮቴስታንትም ይሁን ወይም ሌላ ሃይማኖት ያን ሕይወት አይሰጠንም። ኢየሱስን በግላችን ወስነን ወደ ሕይወታችን መጋበዛችን ግን ያን የዘላለም ሕይወት ያስገኘናል። ኢየሱስ ሲኖረን ሕይወት ይኖረናል። ስለዚህ ኢየሱስ በሕይወቴ እንዲነግስ እፈልጋለሁ። እስካሁን ይሄን ውሳኔ አልወሰንኩም፣ ዛሬ መወሰን እፈልጋለሁ በዚህ ጉባኤ የምትሉ አሁንም የመጨረሻ እድል እሰጣችኋለሁ። አንድ ቀን ሁላችን እንደዚህ በእግዚአብሔር ፊት እንሰበሰብና ያኔ ንስሐ ግቡ ሳይሆን የምንባለው ተፈርዶባችኋል ነው የምንባለው። ዛሬ ግን ኢየሱስን ከተቀበልን ከዘላለም ፍርድ እናመልጣለን። ከዘላለም የእግዚአብሔር ቁጣ እናመልጣለን። ስለዚህ ዛሬ ለመልካም የሰበሰበን እግዚአብሔርን እያመሰገንን ሕይወታችን ለጌታ መስጠት ያስፈልጋል። ወደፊት ኑና ሕይወታችሁን ለጌታ ስጡ። ሕይወታችሁን ለጌታ ስጡ። የፍርድ ጊዜ ሳይመጣ፣ የእግዚአብሔር የቁጣ ጊዜ ሳይመጣ ዛሬ ከእግዚአብሔር ጋር ታረቁ። ኃጢአታችሁ በኢየሱስ ክርስቶስ ደም ይታጠባል። እግዚአብሔር ልጆቹ አድርጎ ይቀበላችኋል። ክብር ለስሙ ይሁን። እኛ እንደዚሁ ወስነን ከመጣን ወዲህ አልተጸጸትንም። ይሄ የማያጸጽት ውሳኔ ነው። ብዙ ውሳኔዎች ያጸጽታሉ። ይሄ ውሳኔ ግን አያጸጽትም። ኢየሱስን የመቀበል ውሳኔ ማንም ሰው ተጸጽቶ አይተናናቅም። ሕይወቱ ሲቀየር፣ ታሪኩ ሲቀየር እና ከደስታ ወደ ደስታ ሲሻገር እንጂ የምናውቀው ሲጸጸት አናቅም። ስለዚህ ዛሬ የምትወስኑት ውሳኔ የማያጸጽት ውሳኔ ነው። የሆነን ሰው ለማግባት የምትወስኑበት ጊዜ አለ። የሆነ ሀገር ለመቀየር፣ የሆነ ስራ ለመስራት ትወስናላችሁ። ኢየሱስን ለመቀበል መወሰን ግን በጣም መታደል ነው። ጌታ ስሙ የተባረከ ይሁን። ኢየሱስን ለመቀበል መወሰን መታደል ነው። የማያጸጽት ውሳኔ ነው። የማያጸጽት ውሳኔ ነው። ወደ ኋላ ዞር ብላችሁ ስታስቡት የምታከብሩት ማለት ነው። እግዚአብሔር ስሙ የተባረከ ይሁን። አሁንም ካላችሁ የመጨረሻ እድል ልሰጥ ነው። ኑና ጌታ ኢየሱስን በሕይወታችሁ አንግሱት። ዲያብሎስ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው ወደ ሕይወታችን የሚመጣው። ኢየሱስ ግን ሕይወት እንዲሆንልን፣ ያ ሕይወት ደግሞ እንዲበዛልን ወደ እኛ መጥቷል። ጌታ ይመስገን። ስለዚህ ኢየሱስን ዌልካም ብለን፣ ሰውን እንኳን ተቀብለናል፣ ሚስት አድርገን፣ ባል አድርገን፣ ኢየሱስን ብንቀበለው እሱ ይሰጠናል እንጂ እኛ የምንሰጠው ነገር የለም። ምንም የሚያስጨንቀን አይደለም። ጌታ ምን አለ? ጌታ ራሱ ሲናገር እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ጌታ ስሙ ይባረክ። ወደ ጌታ ስንመጣ ሸክም ይወሰድልናል እንጂ ሸክም አይሆንብንም። ጌታ ኢየሱስ ሃይማኖት አይደለም። የሆነ ሃይማኖት ቀንበር አይጭንብንም። ሕይወትን ይሰጠናል፣ ሰላምን ይሰጠናል፣ ይቅርታን ይሰጠናል፣ ምሕረትን ይሰጠናል። ስለዚህ እሱን የምንቀበለው ለመቀበል ነው። ጌታ ስሙ ይባረክ። ሌሎች ካላችሁ ዛሬ ወስኑ። ሁልጊዜ አታንጠልጥሉት፣ ቀጠሮ አትስጡ። ዛሬ ምን እንደምትሆኑ አታውቁም። ነገ የእናንተ አይደለም። ነገ የእናንተ የሚሆነው ዛሬ ከጌታ ጋር ስትታረቁ ብቻ ነው። ስለዚህ ሁልጊዜ church እየሄዳችሁ ለጌታ ልባችሁን አሳልፋችሁ የማትሰጡ ሰዎች ዛሬ ወስኑና ለጌታ ልባችሁን ስጡ። የመጨረሻ ጥሪ ላድርግ። ምንም ይሉኝታ የያዛችሁ ወደዚህ ነው። Father እናመሰግንሃለን። እዚህ የመጣችሁ ሰዎች
ልቀቀኝ ነው የምልህ፣ ልቀቀኝ ነኝ። ልቀቀኝ ነው የምልህ፣
ያው እንደዚህ ነው የምትሆኑት። ወደ ጌታ ስትመጡ ያኛው ጌታ ለቆ ይሄዳል።
ልቀቀኝ።
በበሽታ የሚገዛ፣ በደዌ የሚገዛ፣ በጉስቁልና የሚገዛ ያኛው ክፉ ጌታ ለቆ ይሄዳል። መልካሙ ጌታ ወደ ሕይወታችሁ ይገባል።
ስለዚህ መልካሙ ጌታ ጌታችሁ እንዲሆን የምትፈልጉ በእውነት እንዲህ አይነት ሰዓት ሊያመልጣችሁ አይገባም።
ቀኝ ልቀቀኝ ነው የምልህ።
ማነህ አንተ?
የእብደት መንፈስ ነኝ። ድግምት ነኝ።
ድግምት ነህ።
አዎ።
ምን ልታደርገው ነው እሱን?
በቃ ለማሳበድ ነው።
ልታሳብደው አስበሃል።
አዎ።
ዛሬ ለክርስቶስ ሕይወቱን ሊሰጥ ወጥቷል።
ይኸውና ቤቱን ቀኑን ሙሉ ተኝቶ እንዲውል ነው የምናደርገው።
ተኝቶ ይውላል።
አዎ፣ በቃ መኪና ውስጥ እንከተዋለን።
ምን ያህል ጊዜ ሆናችሁ በእሱ ሕይወት?
ወደ 5 ዓመት ምናምን።
ማን ነው እንደዚህ ይሄን ድግምት የላከው ወደ እሱ?
ሰዎች ናቸው።
ሰዎች ናቸው።
አዎ።
ለምን?
አንደኛው ብር ተበድሮኝ ነው። 20,000 ብር ተበድሮኝ ነው።
20,000 ብር ተበድሮት ነው።
አዎ።
ያ እንዳይመለስ ነው ድግምቱ።
አዎ።
ስንት ናችሁ አሁን እሱ ውስጥ?
እልፍ አላፋት ነን።
እልፍ አላፋት።
አዎ።
እልፍ አላፋት።
አዎ።
ድግምት በምንድን ነው የገባኸው?
አንደኛው በቴዎድሮስ ነው። በጎጃም ደብተራ ነው።
በጎጃም ደብተራ፣
ከጅብ ቆዳ ነው።
በጅብ ቆዳ።
አዎ።
ምን ስሙ ተጠርቶ ነው የተደገመው?
አዎ።
ሁለተኛ ሌላውስ?
አንደኛው ደብረ ብርሃን ነው።
ደብረ ብርሃን።
አዎ።
ምንድን ነው የተደረገው ደብረ ብርሃን?
አዎ።
እ እ
ዝም ብሎ ብቻ የተመተተ ነው።
እ ደሙ
የተመተተ ነው። አይ የተመተተ ብቻ ነው ደብረ ብርሃን።
መተት ነህ ደብረ ብርሃን።
አዎ።
ሌላስ አለ?
በቃ የእናትየው መንፈስ አለኝ።
የእናትየው መንፈስ አለ።
አዎ።
ማን ትባላለህ?
ሸሌ አሸሌንቶ መንፈስ።
እ
አሸሌንቶ እናትየው ትቶታል፣ እሱ ላይ ገባል።
ማን ትባላላችሁ?
የአሸሌንቶ መንፈስ።
የሽልቶ የምን ስንቱን እናውቀዋለን እኮ።
የአሸሌንቶ መንፈስ። የአሸሌንቶ መንፈስ። ዋ ዋ ዋ ዋ ዋ ዋ ዋ ዋ just ወይ ጉድ ያ ዋ ዋ ዋ ዋ።
እ አሁን ምን እየሆንክ ነው?
እ
ምን እየሆንክ ነው? ክፉ
ያው በቃ እኛ እንደዚህ አእምሮውን በቃ በሽተኛ አድርገነዋል።
አእምሮን አእምሮን በሽተኛ ያደረጋችሁት እናንተ ናችሁ።
አዎ። አዎ።
ዛሬ ለቃችሁ ትሄዳላችሁ።
አዎ።
ትለቁታላችሁ። ዛሬ ልቀቁትና አውጡ። አሁን ከእናቱ የመጣ ድግምት በል ውጣውን በኢየሱስ ስም በል
ቀስ ብለን ነው የምንወጣው።
ውጣ በኢየሱስ ስም በል ውጣ። አሁን ልቀቁት፣ ችግር የለም። ውጣ በል ውጣ አሁን በኢየሱስ ስም ቀጥል፣ ውጣ። አእምሮን ለቀህ ውጣ በል ውጣ። አሁን
በቀላል እኮ አልለቀውም።
ተገደህ ነው የምትለቀው። ውጣ አሁን በኢየሱስ ስም ውጣ በል።
አጅሬው እኮ ነን እኛ እኮ የጨለማው ዓለም ገዢ እኮ ነን። እ?
የጨለማው ገዢ።
አዎ።
እሺ፣ እዚህ ደግሞ ብርሃን አለ፣ ብርሃን አለ እዚህ። ቀጥል፣ ውጣ አሁን በል በል ውጣ።
ዋይ ግደፈተ ልቀቀኝ ነው የምልህ።
እ?
ልቀቀኝ እኮ ነው የምልህ።
ውጣ በኢየሱስ ስም አዝዣለሁ።
የእብደት መንፈስ እኮ ነኝ።
እ?
የእብደት መንፈስ እኮ ነኝ።
የእብደት መንፈስ በል አእምሮን ልቀቅ፣ ልቀቅ አሁን የእብደት መንፈስ
አዎ። አጅሬው እኮ ነኝ አጅሬው።
በል ውጣ አሁን በኢየሱስ ስም ቀጥል።
እኮ ነኝ ሰይጣን ዲያብሎስ እኮ ነኝ።
እ?
ሰይጣን እኮ ነኝ ጋንጮሮ።
ውጣ አሁን በኢየሱስ ስም የእብደት መንፈስ ድግምት። ምን ትሰራላችሁ? አንደበቱ ላይ?
አንደበቱ ላይ መጥፎ ቃል እንዲናገር ከሰው ጋር እንዲጣላ እኮ ነው። ደሙ እንዲፈስ ጥርሱ እንዲረግፍ አይኑ ምናምን እንዲወጣ እኮ ነው እኛ ዓላማችን።
እ? አይኑ ጥርሱም
አዎ ጥርሱ እንዲረግፍ እኮ ነው።
አይኑ እንዲጠፋ
አዎ።
አንደበቱ ላይ ያለ የስድብ መንፈስ ቀጥል። ሌላ የት ነው ያለው? የት ነው ያለው? ሌላ የት ጋር ነው?
በቃ ቤቱ ላይ እኛ ነን ገብተን የምንተኛው።
የእሱ ቤት
ቤቱ ላይ በቃ ከዛ በኋላ እሱ አይተኛም።
እሱ የት ያድራል?
በቃ ቤቱ ውስጥ ይተኛል፣ ምንም አይተኛም። በቃ
እናንተ ትተኛላችሁ፣ እሱ አይተኛም።
እሱ አይተኛም። አክታ ደግሞ እናስተፋዋለን ቀኑን ሙሉ።
አክታ ታስተፉታላችሁ።
ማታ ላይ
ዛሬ ተይዛችኋል። አሁን ተይዛችኋል። እስኪ እኔ የምለውን አብረን እንላለን። ጌታ ይባርካችሁ። እጆቻችሁን አንሱና ጉባኤው አግዟቸው። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለመጣሁ አመሰግንሃለሁ። እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ።
መተላለፌን በልጅ በኢየሱስ ደም እጠብልኝ። ዛሬ ሰይጣንን፣ ስራውን፣ ዓለምን፣ ስጋን ክጃለሁ። ልጅህን ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ ተቀብየዋለሁ። ጌታ ሆይ የድንጋይ ልብ ከኔ አውጣ፣ አዲስን ልብ ስጠኝ። ልጅህ አድርገህ ተቀበለኝ። ስለተቀበልከኝ አመሰግንሃለሁ። እንኳን ደስ አላችሁ፣ ጌታ ተቀብሏችኋል። በዚህ ውሳኔያችሁ ጽኑ። ከዛሬ ጀምሮ የእግዚአብሔር ልጆች ናችሁ። ምንድን ነው ይሄ? ምን ሆነህ ነው?
የበቆሎ ቃራ ወቅቶኝ ነው።
ወቅቱ
አዎ።
ተባረኩ። ከፓስተር ጋር ሄዱ። ማነው ስምህ?
ዋይ ግደፍ! አይ እኮ አልቻልኩትም። እሳቱን አልተቃጠልኩም።
እሳቱን
በቃኝ፣ ቻልኩም፣ በቃኝ።
ትሄዳለህ?
ሄዳለሁ። ቻልኩም፣ በቃኝ። እሺ አዎ ለቀዋለሁ።
ትለቀዋለህ?
በቃኝ። ወይኔ ስራችን እኮ ከሸፈብን።
እሳቱን አልቻልከውም።
አልቻሉም። እሳቱን ቻሉም።
እሳቱን አልቻላችሁትም።
ቻሉም። እኛ እኮ ደሙ እንዲፈስ እኮ ነው ዓላማችን እኮ፣ እንዲያቀውስ እኮ ነው። መኪና ውስጥ እኮ እንዲገባ እኮ ነው። እኛ ዋይ ግደፍ፣ አልቻለም። በቃ ዋይ
ለቃችሁ ትሄዳላችሁ። ከእናት የመጣ
እሺ፣ እንሄዳለን። እንሄዳለን።
ትሄዳላችሁ።
አዎ።
በጌታ በኢየሱስ ስም። ማን ነው ስሙ? እሱ ማን ነው ስሙ?
ያሸሌንቶ መንፈስ የእናትየው ነው።
እሱ
ያሸሌንቶ መንፈስ ነው።
ይሄ ልጅ ማን ነው ስሙ? ይሄ ሰውዬ አዲሱ ማን?
አዲሱ። አዲሱ ወልዴ። አዲሱ ወልዴ።
አዲሱ ወልዴ።
አዎ።
በሉ እሺ፣
አዎ።
ከዚህ ሰዓት ጀምሮ በሉ።
ከዚህ ሰዓት ጀምሮ
አዲሱ ወልዴን ለቀን እንሄዳለን።
አዲሱን ወልዴ ለቀን እንሄዳለን።
ተመልሰን አንገባም።
ተመልሰን አንገባም።
አእምሮውን አሁን እንለቃለን።
አእምሮውን አሁን እንለቃለን።
አንደበቱን አሁን እንለቃለን።
አንደበቱን አሁን እንለቃለን። ወይኔ ሃ ሃ ሃ ሃ ሃ ሃ
በኢየሱስ ስም አእምሮ የተፈወሰ ይሁን። ሰላም ነው አዲሱ?
አዎ ሰላም ነው።
ተነስ እስኪ። ሰላም ነህ?
አዎ ሰላም ነው።
እንዴት መጣህ ወደዚህ ቤት?
ልጁ ነው የሆነ ጎረቤቴ ልጅ አለ፣ እሱ ልጅ የመጣ።
አለ አሁን እሱ እዚህ?
አዎ እዚህ አለ።
ና እስኪ። ስምህ ማን ነው?
አዲሱ።
አዲሱ ማን?
አዲሱ ወልዴ ነው።
አዲሱ ወልዴ። ተባረክ። አንተ ነህ ይዘው የመጣኸው? ና እስኪ ወደዚህ ወደዚህ። ጎረቤትህ ነው? በጉርብትና የምተዋወቁት?
አሁን አንድ ግቢ ተከራይተናል እና እንትን ይላል፣ ማታ ማታ ያስጮኋል ምናምን።
ይጮሃል።
ከዛ ሁሌ 9 ሰዓት 10 ሰዓት ነው የሚነሳው ከቤት የሚወጣው ማለት ነው። ከዛ እንደውም ዛሬ ስራ ነበረኝ፣ በቃ ሳየው ምንም ለራሱ ምንም እንትን የሚጠይቀውም ሰውም ስለሌለ ዛሬ ስራ ይቅርብኝ ብዬ ነው ይዤ የመጣሁት።
ጌታ ይባርክ። ብቻውን ነው የሚኖረው? ብቻውን ነው የሚኖረው?
ብቻውን ነው የሚኖረው። ቤታ የሚገባው ራሱ የሚወጣው 19 ሰዓት 10 ሰዓት ነው የሚገባው ከአራት በኋላ ነው። ማንም አይከፍትለትም ሲጀምር ግቢውን።
ግቢውን።
ከዛ እኔ ከሱ በኋላ ነው የተከራየሁት። ወደ አንድ አመት ይሆነኛል። እኔ ከገባው በኋላ ነው የምከፍትለት ማለት ነው። ማንም የረዳው ስለሌለ የአቅሜን መጽሐፍ ቅዱስም ሰጥቼዋለሁ፣ ያነባል። እኔም አንዳንዴ ሲያስጮህ ገብቼ አንዳንዴም ጸልይለታለሁ።
ጌታ ይባርክ። ማን ነው ስምህ?
ታሪኩ።
ታሪኩ፣ ዘመንህ ይባረክ። አዲሱ፣ አሁን ምን ይሰማሃል ነው?
ሰላም፣ ደስታ ይሰማኛል።
ስትመጣ እንዴት ነበርክ?
ይኸው እያመመኝ እያስጮኸኝ ነው የምመጣው።
አሁን ስትመጣም?
አዎ፣ ስመጣ ከሱ ጋር እያመመኝ እያስጮኸኝ ነው የምመጣ።
አሁን እንዴት ነህ?
አሁን peace ነው፣ ሰላም ነው።
እሺ፣ እኔ የምለውን አብረህ ትልና ጌታ ኢየሱስን ትቀበላለህ። ተባረክ። እሺ፣ እጅን ወደ ላይ አድርግ። እሺ። እግዚአብሔር አምላክ ሆይ፣ ዛሬ ወደ ቤትህ ስለጠራኸኝ አመሰግናለሁ።
እግዚአብሔር አምላክ ሆይ፣ ዛሬ ወደ ቤት ስለመጣሁ አመሰግናለሁ።
ምሕረት ስላደረክልኝ አመሰግንሃለሁ።
ምሕረት ስላደረክልኝ አመሰግናለሁ።
ከዚህ ሰዓት ጀምሮ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ
ከዚህ ሰዓት ጀምሮ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብየዋለሁ።
ተቀብየዋለሁ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
በቤተሰብ ይመለክ የነበረውን
በቤተሰብ ይመለክ የነበረውን አጋንንት ዛሬ ክጃለሁ።
አጋንንት ዛሬ ክጃለሁ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ተባረክ። ጌታ ፈውሶሃል።
በቃ ሲለው አበቃ፣ ገደብን አበጀው፣ ያስጨነቀኝን ሁሉ። እልልታ ይሰማ፣ እልልታ። እልልታ ብሎ ለቆኛል፣ በደስታ ልቀኝለት፣ ይሆን ያለው ይሆናል። እልልታ ጭብጨባ። ይብዛል ክብር ይብዛል የመኖሬ ምስጢር ጌታ አንተ። ጭብጨባ። ይብዛል ክብር ይብዛል እልልታ የመኖሬ ምስጢር። ጩኸት ያለው፣ እልልታ ያለው፣ ክብር ያለው እስቲ ከዚህ በላይ፣ ከዚህ በላይ። አሃ፣ ፉጨት ያለው እስቲ እልልታ ያለው። ዘምር ዘምር ይለኛል ቀኝ ስለደገፈ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ፣ ባለውለታዬ ብቸኛ መመኪያዬ፣ እውነትም የጭንቅነ ልክ ነበረ ምርጫዬ። ዘምር ዘምር ይለኛል እስኪ በጭብጨባ ቀኝ ስለደገፈ፣ ድቅድቁ ሌሊት አለፈ ሚነጋ፣ ባለውለታዬ ብቸኛ መመኪያዬ፣ እውነትም የጥግነ ልክ ነበረ ምርጫዬ። ያ የጨለማው ዘመን አለፈ፣ ምርኮ በዛልኝ እየጎረፈ፣ የሐዘን ሸማ ከላዬ ወድቆ በእልልታ በቃ ሲለው አበቃ፣ ያስጨነቀኝን ሁሉ ይፍታ ብሎ ለቆኛል። በደስታ ልቀኝለት። እስቲ እልልታሽ እልልታሽ እልልታሽ። ሰይ አዎ አዎ አዎ። ጩኸት ያለው ዞር ስል ወደ ኋላ ታሪክ የሚናገር ባወራው ማላፍርበት ረዳቴ እግዚአብሔር ነው። ለዚህ ነው መታመኔ ዝም ብሎ የሚያዘምር በሚያስፈራ ወጀብ ላይ ሰማሁት አለው ሲል ያ የጨለማው ዘመን አለፈ፣ ምርኮ በዛልኝ እየጎረፈ የሐዘን ሸማ ከላይ ወርቆ ለስሙ ማጠን በቃ ሲለው አበቃ ገደብን አበጀው ያስጨነቀኝን ሁሉ እስቲ ጭብጨባ ብሎ ለቆኛል። በደስታ ልቀኝለት ይሁን ያለው ይሆናል። እልልታ ጭብጨባ ይብዛል ክብር ይብዛል ጭብጨባ የመኖሬ ትርጉም ጌታ አንተ ነህና ይብዛል ክብር። እልልታ አልሰማውም አልሰማውም። አቤት እንደኔ ማንን ረዳ፣ አቤት እንደኔ ማንን አገዝ፣ አቤት ምሕረት ገነነልህ፣ አቤት እንደኔ ማን በዛልህ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ። አረ ጭብጨባ እልልታ። አስታውሳለሁ ኬት እንዳነሳ ሁሉን ሲጸየፍ እያየ ሲያልፍ ቁስሌን ጠራርጎ እምባዬን ሲያብስ አስቦ ከሆነ እዚህ በጭብጨባ ውለታው በዛ፣ ውለታው በዛ፣ ውለታው እልልታ ውለታው በዛ።